እኔንም ተነክቻለሁ ማለት የእውነት ነው። እኔም እንዲኮረኩረኝ ነው ያደረገኝ። ሁላችንም ጋር የተለያየ ባህሪ ያለና ቤት ውስጥ እንግዲህ የምታሳየው ድክመት ይኖራል። ከልጆቿ ጋር አብራ ካርታ አለመጫወት፣ game አለመጫወት፣ አብራ ስፖርት አለመስራት፣ ሳይክል ሲነዱ ሲወጡ ከልጆቿ ጋር አብራ ለመውጣት፣ ሌሎች ሌሎችም ነገሮች እንግዲህ ያ እነዛ ጉድለቶች ቤታችን ውስጥ ደስታን ያጠፋል፣ ያደበዝዛልና። ሰላም በመላው ዓለም ላይ ያላችሁ የፕሮግራሜ ተከታታዮች እንዴት አላችሁልኝ? እኔ እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። ሀና ወንድምስሻ ነኝ። ዛሬ አንድ ነገር ላስደምጣችሁ መጥቻለሁ። ስንቶቻችን እናቶች ከልጆቻችን ጋር ረጅሙን ጊዜያችንን ወስደን አብረን እናሳልፋለን? አንድ የፕሮግራሜ ተከታታይ ነው። ብዙ ጊዜ ስራዎችሽ በእናቶች ላይ ያተኮረ፣ በሴቶች ላይ ያተኮረ ነው። ነገር ግን ብዙ እናቶች ከልጆቻቸው ጋር የሚያሳልፉት ጊዜ ቢኖርም አባቶች ግን ከፍተኛውን ድርሻ ወስደው ልጆቻቸውን ኳስ ቦታ በመውሰድ፣ ዋና፣ ሳይክል በማስነዳት፣ የተለያዩ ነገሮችን በማድረግ ያደርጋሉ። እናቶችስ ይህን ነገር ያደርጋሉ ወይ? አብረዋቸው ከልጆቻቸው ጋር ስፖርት ይሰራሉ? አብረዋቸው ይዘላሉ? አብረዋቸው ኳስ ሜዳ ይሄዳሉ? አብረዋቸው ሳይክል ይነዳሉ? አብረዋቸው ቤት ውስጥ ካርታ፣ game፣ የተለያዩ ጨዋታዎችን አብረዋቸው ይጫወታሉ? አብረዋቸው መሬት ላይ ይንደባለላሉ? አብረዋቸው ተረት ተረት ያወራሉ? ስንቶች እናቶች ለልጆቻቸው ይሄንን ያደርጋሉ የሚል ሀሳብ ነው የመጣልኝ። እንግዲህ ይሄ ሀሳብ ሲመጣ እኔንም የሚነካ ነገር ነው የመጣው። ምንም ጥያቄ የለውም፣ ግልጽ ነው። ያው እኔም ያለብኝን ችግር አለብኝ ብዬ ማመን አለብኝ። ይህን ሀሳብ ያመጣልኝ አንድ አድማጬ ነው። ብዙ እናቶች ለልጆቻቸው ልዩ ፍቅር ይሰጣሉ፣ በጣም ይወዳሉ። በሆነ ችግር በመጣ ጊዜ በጣም የሚጎዱት ከአባቶች በላይ እናቶች ናቸው። በህመማቸው ጊዜ፣ በችግራቸው ጊዜ፣ በጭንቃቸው ጊዜ ልጆች በታመሙ ቁጥር እናት ሁሌ ትጨነቃለች፣ ከምንም በላይ ምንም ጥያቄ የለውም። አባትም እና አባቶች እዚህ ጋር በጣም ብዙ አባቶች እዚህ ላይ ለልጆቻቸው የሚያደርጉት ነገር አለ እና እናቶችስ ይህን ነገር ለምንድን ነው የማያደርጉት በማለት ሀሳብ ሰጠኝ። የተለያዩ እናቶችን እኔም አናገርኩኝ። ብዙ እናቶች እንደተባለው ነው፣ ለልጆቻቸው ሁሉን ነገር ያደርጋሉ፣ ያሟላሉ፣ አብሯቸው የማያደርጉት ነገር የለም። እንደተባለው ደግሞ በህመማቸው በጭንቀታቸው ጊዜ ተጨንቀን የእውነት ነው በጣም ቅርብ ነን ለልጆቻችን ከአባትም የበለጠ ብዬ ነው። ነገር ግን አባትም እዚህ ጋር ለልጆቹ የሚያደርገው መስዋዕትነት እጅግ በጣም የተለየ ነው። አንድ እናትን አዋራኋት በዚህ ጉዳይ ላይ። ምን አለች መሰላችሁ? ከልጄ ጋር ብዙ ረጅም ጊዜ ወስጄ ባለማሳለፌ ዛሬ በጣም ይቆጨኛል። አንድ ልጄ ናት። ዛሬ ትልቅ ሆና ዩኒቨርሲቲ ገብታለች ልጄ። ነገር ግን በፊት እሷ ከትምህርት ቤት ስትመጣ እኔ ቤት አጸዳለሁ ወይ ስልኬን አያለሁ ወይ ፊልም አያለሁ፣ አብሬያት አለሁ። በጣም የምወዳት አንድ ልጄ ናት። ነገር ግን ማማ አብረሽኝ ተቀመጪ በኋላ ትሰሪዋለሽ ወይ የሆነ ነገር ትለኝ ነበር እና ግን እሷ ስትመጣ ብቻ ሳይሆን ራሴን busy አደርግ ነበር። ቤት ውስጥ ቤት አጸዳለው፣ የተለያየ ነገር ብቻ አደርጋለሁ። ግን እንደ እናትነት ይሄ አሁን አንቺ ያልሽኝን አይነት ጊዜዎች ሁሉ ብዙ አልሰጠኋትም እና ሁሌ ጭንቅላቴ ላይ የሚረብሸኝ ነገር እሷ ቁጭ ብላ ወይ ፊልም ብያት ወይ የሆነ ነገር እያየች ማማ ነይ ቁጭ በይ አንቺም አጠገቤ ብላ ስትለኝ እሺ መጣሁ እያልኩኝ ስራ ሰራ ነበር እና የሆነ አመት ላይ ድንገት ሳናስበው ልጆች አድገው እኛን የማይፈልጉበት ጊዜ ይመጣልና ሳላስበው ያ ጊዜ ደርሶ ከዛ ዩኒቨርሲቲ ሄደች፣ ብቻዬን ነው ያለሁትና ያው ይቆጫል፣ አብሮ አለማሳለፍ ይቆጫል አለችኝ አንድ እናት። ሌላው አንድ አባት ነው። ባለቤቴ ልጆቿን በጣም ትወዳቸዋለች። በጣም በምድር ላይ ከልጆቿና ከኔ ውጭ ምንም እንደሌላት አውቃለሁ። ይሄንን በደንብ አስረግጬ መናገር የምችለው ነገር ነው። ለልጆቿ እጅግ በጣም የተለየ ፍቅር አላት። እኔም እንደዛው። ነገር ግን ምን ይረብሸኛል መሰለሽ አለ ይህ አባት፣ ባለቤቴ በጣም busy ነች፣ በጣም መልካም ሴት፣ በጣም ልጆቿን በጣም ቤቷን የምትወድ፣ ምን ብዬ ልንገርሽ፣ ስለ ባለቤቱ የሰጠው ምስክርነት ልነግራችሁ አልችልም። ነገር ግን አንድ ችግር ሁል ጊዜ ያለሁና በብዙ እናቶች ላይ እንዲህ አይነት ነገር አለ ወይ? ይህ ቤት ውስጥ ብዙ ይሄ ካርታ ስንጫወት የተለያዩ talent ኦችን ሳቅ፣ ደስታ፣ ልጆቼ በሳቅ በደስታ ቤት ውስጥ እንዲኖሩ እፈልጋለሁ። ሳቅና ደስታ ቤታችን እንዲሞላ እፈልጋለሁ። ሳቅን ለምደው እንዲያድጉ ነው። አብረናቸው የምንቆየው ጊዜ በጣም ጥቂት አመታቶች ናቸው። በተለይ ከፍ ካሉ በኋላ እኛን አይፈልጉንም እና እኔ ያ ጊዜ ከልጆቼ ጋር በጣም extreme busy ነኝ። ከስራ መጥቼ ደክሞኝ እንኳን ልጆቼን ሳይክል ላስነዳ ሄዳለሁ። ኳስ ጨዋታ ቦታ ይዣቸው ሄዳለሁ። Walk ይዣቸው ወጣለሁ። ዋና ቦታ ይዤ ሄዳለሁ። ቅዳሜና እሁድ ሲመጣ እንደዚሁ እሷም አብራኝ ትሄዳለች አለ። አብረን አይስክሪም እንዲበሉ ይዤ እወጣለሁ። ትንሽ እንዝናናለን። ግን እኔ የምሆነውን ያክል ባለቤቴ እንትኑ የላትም፣ ይሄ ሞራሉም የላትም፣ ፍላጎቱ የላትም። እና እኔ ደግሞ የምፈልገው ልጆቼ በእኔና በእሷ መሀል ላይ ልክ ይሄ ያለው ደስታ አብሮ አንድ ላይ በጥምረት እንዲሆን ነው የምፈልገው። ነገር ግን ለእኔ ግራ ይገባኛል። በጣም ልጆቿን የምትወድ እናት ናት። ግን እቤት ውስጥ ከገባች በኋላ፣ ከስራ ከመጣች በኋላ ይደክማታል። እንጫወት እንኳ ሲሏት ደክሞኛል ነው የምትላቸው። እንደምታዩት ወቅቱ ደግሞ አሁን ይሄ ሞባይል ሁላችንም ከእጃችን ላይ የማይነጠልበት ጊዜ ነው የሆነውና ረጅሙን ጊዜዋን ስልኳን በማየት፣ በመድከም፣ ቤት ውስጥ ይሄ እንኳን ተረት ተረት እንኳን የሆነ የሚያስቅ ነገር ካርታ እንጫወት ስላት እንኳን ደስተኛ ሆና አትጫወትም፣ አትዘልም። እኔ ከልጆቼ ጋር የእውነቴን ነው፣ እንደ አባትነት ብዙ አባቶች እንደዚህ የሚያደርጉ አባቶች ስላሉ ለመደነቅ ወይ ደግሞ የተለየ ነገር አድርገን አይደለም። ቢሆን እናትም ይሄን ነገር አንድ ላይ የጋራ አብረን ብናደርገው ደስታን ለራሳችንም እየፈጠርን ልጆቻችንን በሳቅና በደስታ የሚኖሩ ይሆናሉ። ወደፊትም ሳቅና ደስታ ሁሌ ከነሱ ጋር ይኖራል እና ቤት ውስጥ ከመጣች በኋላ ይደክማታል፣ ስራው ሊደክማት ይችላል። አዎ፣ ግን ካርታ እንኳ ስንጫወት ነይ አብረሽን ካርታ ተጫወች እንኳ ስንላት ተጫወቱ እኔ ደክሞኛል ነው የምትለው። ዋና ቦታ ልጆቹን ይዤ ስሄድ አብረን እንሂድ ስላት በቃ ደርሳችሁ ነው ነው የምትለው። ያው ኩሽና ገብታ የሆነ ነገር እንኳን ስታደርግ እዛ ጋር ይሄ አልፎ አልፎ ልጆቹ ይፈልጋሉ አብረዋት ይሄ ኬክ ነገር መስራት፣ kitchen ውስጥ አብረው መንደፋደፍ እንደዚህ ነገር ይፈልጋሉ። እና እሷ ግን ያው ቤቷን ካጸዳች ምን ካለች እንዳይቆሽሽ ሲጫወቱ ቤቱ መቆሸሽ የለበትም። ልጆች ምንድነው ሁል ጊዜ አብረውን መሆን ይፈልጋሉ። ከእናትና አባት ጋር ሁሌ አብረናቸው እንድንወጣ ይፈልጋሉ። የስፖርትም ሲሄዱ የተለያየ ቦታም ሲሄዱ እቤት ውስጥም ቁጭ ስንል እንደምታውቁት ልጆች game፣ ካርታ መጫወት ይፈልጋሉ። የተለያዩ talent ያደርጋሉ፣ ይደንሳሉ፣ ይጨፍራሉ፣ ብዙ ነገር ያደርጋሉ እና ያንን ነገር concentrate አድርገን እንድናያቸው ይፈልጋሉ። እና አንዳንድ ጊዜ እኛ ስራ ቦታ ውለንም ስንመጣ ወይ ይደክመንና ስልካችንን አንስተን ስልክ እናያለን ምን እንላለን እና በዛ ሰዓት ላይ ልጆቻችንም የእኛን መሰልቸት በተረዱ ጊዜ ደግሞ ያን ጥያቄ መጠየቅ ያቆማሉ እና ከራሳቸው ጋር ብቻ ይሆናሉ። ያ ነገር ደግሞ ልክ አሁን ወንድሜ እንዳለው የእውነት ትልቅ ደስታን ያሳጣል። ልጆቻችን ሳቅና ደስታን ከፊታቸው እንዲርቅ እናደርግባቸዋለን ማለት ነው። አንቺ ታደርጊያለሽ ወይ? በጣም ብዙ ማላደርገው ነገር አለ። አሁን እሱ እንደዚህ ሲል ኮረኮረኝ። ከምሬ ነው የምላችሁ፣ ሳናስበው የእውነት ነው። አሁን ይሄ ፕሮግራሜ ተከታታይ ይሄን ነገር ሲያጫውተኝ የእውነቱን ነው። የማላደርገው ነገር የለም። የእውነቴ ነው። ለልጆቼ ሁሉ ነገር ነው የምሆነው። ነገር ግን አሁን እነዚህ ካላቸው ነገሮች ጋር active መሆን፣ ልጆቻችን ትምህርት ቤት በሌሉበት ሰዓት እሺ፣ ግን ከትምህርት ቤት ሲመጡ ስልካችንንም ቁጭ አድርገን ከነሱ ጋር ደብተራቸውን ማየት፣ አብረን ማሳለፍ፣ አብረን መሳቅ፣ ካርታ መጫወት። ሚስቱ ከስራ ስትመጣ ይደክማት ይሆናል። ሁላችንም ስራ ውለን ስንመጣ ይደክመናል። ነገር ግን ብዙ አባቶች ደከመን ሳይሉ ልጆቻቸውን እንዳልኳችሁ ዋና፣ ስፖርት፣ መጫወቻ ቦታ፣ የተለያዩ activity ቦታዎች ይዘዋቸው ይሄዳሉና የፕሮግራም አድማጭ ያለው ምንድን ነው? ብዙ ጊዜ እናቶች ረጅም ጊዜያቸውን ከስልክ ጋር የሚያሳልፉ ሰዎች አሉ። እንደው ሌላው ቢቀር እንኳን kitchen ሲገቡ kitchen ይዘው የሚገቡ ስልካቸውን፣ ሲተኙ እንኳን ማታ አልጋቸው ላይ ተኝተው እዛው አልጋቸው ላይ ቁጭ አድርገው የሚያድሩ እንደዚህ እንደዚህ እናቶች አሉና ያ ነገር እየለመደ ሲመጣ ወደ ልጆቻችን ያለን አመለካከት ደግሞ እየቀነሰ እየቀነሰ ይመጣልና ልጆቻችንን በጣም ጥቂት አመታቶች ናቸው ከኛ ጋር አብረውን የሚኖሩበት፣ በተለይ ጎርመስ የሚሉበት እድሜ ላይ እኛን አይፈልጉንም እና ብዙውን ጊዜ ከልጆቻችን ጋር አብረን ማሳለፍ አለብን። ይሄን ደግሞ ማድረግ ያለባት እናት ብቻዋን ሳይሆን ወይም ደግሞ አባት ብቻውን ሳይሆን በጋራ ቤታችን ውስጥ ስልካችንን ልጆች ሲመጡ ቁጭ አድርገን አብረናቸው game መጫወት፣ አብረናቸው ካርታ መጫወት፣ አብረናቸው ስፖርት መሄድ፣ አብረናቸው walk መሄድ፣ እነዚህ የመሳሰሉትን አብረናቸው ስዕል በመሳል እነዚህ ጊዜያቶችን እያደረግን እያሳለፍን አብረናቸው ካልቆየን ቤታችን ውስጥ አንዳንድ ጊዜ ደስታ የሚጠፋበት ጊዜ አለና ደስታን በራሳችን መፍጠር እንችላለን። ልጆቻችን አብረውን እስካሉ ድረስ እንዳይቆጨን አብረናቸው ጊዜ እናሳልፍ። ምናልባትም አንድ እናት እኔ አሁን ቤት ያየሁት አለ በስልክ ምክንያት ሊሆን ይችላል። ሌላ ቤት ደግሞ ስልክ ላትይዝ ትችላለች። ስልኩን ብታስቀምጠው ወይ ቴሌቪዥን ከፍታ ፊልም ልታይ ትችላለች። ቴሌቪዥን ባይኖራት ደግሞ ወይ ቴሌቪዥን ማታይ ፊልም ማታይ ከሆነ ወይ ሹራብ ወይ ዳንቴል ወይ የሆነ ነገር እየሰራች ራሷን busy ልታረግ ትችላለች። ነገር ግን ይሄ ትክክል አይደለም እና ከልጆች ጋር አባት ብቻውን ሳይሆን ወይም እናት ብቻዋን ሳይሆን ልጆች ሁል ጊዜ ከእናትም ከአባትም በተለይ በተለይ ልጆች ከትምህርት ቤት ከመጡ በኋላ ረጅም ጊዜ ለነሱ ሰጥተን ሳቅና ደስታን በመሙላት ቤታችንን ደስ የሚል ማድረግ እንችላለን። ምክንያቱም ልጆቻችን ከፍ ካሉ በኋላ ልጆቻችንን እንደዚህ አሁን እንደምናስበው አብረናቸው መሆን ስለማንችል ወላጆች ይህን ነገር ተጠቀሙበት ይላል። እና እንግዲህ ያው እሱ እንዳለን ከሆነ ባለቤቱ በጣም ልጆቿን የምትወድ፣ ለነሱ ብላ የምትኖር የምትሞትላቸው ልጆቿ ናቸው። ነገር ግን ያው አለ ሁላችንም ጋር የተለያየ ባህሪ ያለና ቤት ውስጥ እንግዲህ የምታሳየው ድክመት ይኖራል። ከልጆቿ ጋር አብራ ካርታ አለመጫወት፣ game አለመጫወት፣ አብራ ስፖርት አለመስራት፣ ሳይክል ሲነዱ ሲወጡ ከልጆቿ ጋር አብራ ለመውጣት፣ ሌሎች ሌሎችም ነገሮች እንግዲህ ያ እነዛ ጉድለቶች ቤታችን ውስጥ ደስታን ያጠፋል፣ ያደበዝዛልና እናቶች ሁል ጊዜ ልጆቻችን የሆነ ነገር ሲሆኑብን ሳይሆን መጮህ ያለብን ወይ ደግሞ በሆነ ምክንያት እነዛ ልጆቻችንን ከጎናችን በሆነ ባላወቅነው ነገር ባህሪያቸው ሲቀየርብን ብቻ ሳይሆን እኔ ከልጆቼ ጋር ምን ያህል ጊዜን አብረን እናሳልፋለን ብሎ ሁሉም እናት ሊጠይቁ ይገባልና ሀና ይሄን እንደ ሀሳብ አጫውቻቸው ለፕሮግራሞች ተከታታዮች ነው ያለኝ። እንግዲህ የፕሮግራሜ ተከታታዮች፣ አዎ የእውነት ነው። ስንቶቻችን ከልጆቻችን ጋር ረጅሙን ጊዜያችንን አብረን እናሳልፋለን? ከምር እኔ አሁን እሱ በነገረኝ መሰረት በጣም ተምሬበታለሁ። እንዳለው ነው እንግዲህ የእሱ ባለቤት ስልክ ልትይዝ ትችላለች፣ አብራ ላትጫወት ትችላለች፣ ደከመኝ ልትል ትችላለች። እንዲህ እንዲህ እያለ እነዛ ልጆች ያው በመሀል ላይ እያደጉ እድሜያቸው እየጨመረ ይሄዳል እና ቀድሜ እንደነገርኳችሁ ያቺ እናት እንዳለችኝ ሳይታሰብ እነዚህ ልጆች እድሜያቸው ሄዶ አብረናቸው ሳናሳልፍ በደንብ እንትን ሳንል ይጸጽታል። እና እናቶች እባካችሁ ከልጆቻችሁ ጋር ልክ እንደ አባቶች ወይ ደግሞ ልክ እንደዚህ አባት ጠንካራ ሆና ከልጆቿ ጋር የተለያየ ቦታ የምትሄድ፣ ቤት ውስጥም ልጆቿን ጥሩ የምታጫውት፣ ጊዜዋን የምትሰጥ ልክ እንዲህ አይነት እናትም ትኖራለች እና እንዲህ ነው መሆን ያለብን። ከተቻለ በጋራ የሁለት የእናትና የአባት ስሜት አንድ ሆኖ እቤት ውስጥ ደስታን መፍጠር ይቻላል። ስልኩም ይደረስበታል። ልጆቻችን ሲተኙ፣ ልጆቻችን ትምህርት ቤት ሲሆኑ በዛ ሰዓት ላይ እኛ የራሳችን ነገር ማድረግ እንችላለን እና ይሄን ነገር እንደ ሀሳብ እስቲ ምን ትያለሽ ብሎኛል። እናንተስ ከልጆቻችሁ ጋር እንዴት ናችሁ? እኔ ያው ራሴን የታዘብኩበትን ነገር አግኝቼበታለሁ። በእርግጠኝነት ብዙ እናቶች ወይም ብዙ አባቶች እዚህ ላይ ራሳችሁን እንደምታገኙ እርግጠኛ ነኝ። ስለዚህ የእውነት ነው ከልጆቻችን ጋር ረጅም ጊዜያችንን ሰጥተን አብረናቸውን እንጨፍር፣ አብረናቸውን እንዝለል፣ አብረናቸውን እንውደቅ፣ አብረናቸው ካርታ እንጫወት፣ ቤት ውስጥ ደስ ደስ የሚል ነገር talent ኦችን በመፍጠር የእነሱንም ደስታ ማበርከት ወይ ደግሞ የእነሱንም ደስታ በደንብ ኮትኩተን ማሳደግ እንችላለን ማለት ነው። ይሄን እኔም ተምሬበታለሁ። እንግዲህ እንዲህ የሚያስተምሩ ሀሳቦችን በየጊዜው የሚያደርሱኝ የፕሮግራም ተከታታዮች አሉ። እጅግ በጣም አድርጌ ነው የማመሰግነው። ከልጆቻችን ጋር ረጅሙን ጊዜ እንውሰድ። እኔ ከዚህ ተምሬበታለሁ። እናንተስ? የዛሬ ፕሮግራም ይሄ ነበር። ይህን ላስደምጣችሁ መጥቻለሁ። በሌላ ጊዜ ሌላ ፕሮግራም ይዤላችሁ እስከምንገናኝ በያላችሁበት ሰላም።